ጨረስኩኝ፣ ቀንሼ ተለቅልቄበታለሁ ማለት ነው። ለዛ ነው ቆዳዬን የማልቀባው። ስለዚህ ቆዳችሁን መቀባት አይቻልም ወይ እንዳትሉኝ፣ በደንብ በደንብ መቀባት አለባችሁ። ከቻላችሁ ልክ እኔ እንዳረኩት እንደውም ጸጉራችሁን ታጥባችሁ ልክ ስትጨርሱ መጨረሻ ላይ ተለቅለቁበት። ያው እኔ ይሄን ለእናንተ ለማሳየት ያክል ነው እንጂ።
እና ውዶችዬ እዚህ ጋር ወደ አሰራሩ እንገባለን ማለት ነው። ዛሬ የምጠቀማቸው እኔ fresh ዝንጅብል አለኝ፣ አስተካክዬ አስቀምጫለሁ እንደምታዩት። ከዛ በአረበኛው ورق غار፣ ይህንም ቅጠል ብዙዎቻችሁ ታገኙታላችሁ። ይህም ቅጠል ተጠቅሜያለሁ። ካገኛችሁ ተጠቀሙት፣ ካላገኛችሁ ችግር የለውም ማለት ነው። ትንሽዬ ቀረፋ ተጠቅሜያለሁ። ብትጠቀሙትም አሪፍ ነው። ቀረፋውን ባትጠቀሙትም ከሌላችሁም ችግር የለውም ቀረፋውም ቢሆን። ዋናዎቹ ግብአቶቻችን ግን ዛሬ በጣም እንድትጠቀሟቸው የምፈልገው ቅርንፉዱንና ጥቁር አዝሙዱን ነው። ዝንጅብሉንም ስለምታገኙት ዝንጅብሉንም ብትጠቀሙ በጣም አሪፍ ነው። ጥቁር አዝሙዱ አንድ የሾርባ ማንኪያ ነው የተጠቀምኩት። ከዛ ቅርንፉድ ደግሞ አንድ የሻይ ማንኪያ ነው የተጠቀምኩት። እዚህ ጋር እንዲፈጥንልኝ መስራት ያለባችሁ ሙቅ ውሃ ነው እዚህ ጋር የጨመርኩት። ቀድሜ አሙቄ ነበርና በጣም አናንተከትከውም። ስለዚህ ሙቅ ውሃ ላይ እንጨምረውና ትንሽ 1 ደቂቃ 2 ደቂቃ አንተክትከን ነው የምናወጣው ማለት ነው። በጣም ብዙ ሰዓት መንተክተክ የለበትም። ከዛ የሞቀ ውሃ አዘጋጅቼ ነበር፣ የሚበቃኝን ያክል ድስቴ ላይ ጨመርኩና ግብአቶቹን ከአንድ ላይ ቀላቀልኳቸው ማለት ነው። ስለዚህ እንደነገርኳችሁ ትንሽ ደቂቃ፣ ከ1 ደቂቃ እስከ 2 ደቂቃ፣ በጣም በዛ ከተባለ 3 ደቂቃ ነው የምናንተከትከው። ከዛ ግን ምንድነው የምናደርገው? ማታ ከሆነ የሰራነው እንዲያድር መተው አለብን። ጠዋት ላይ ከሆነ የሰራነው ደግሞ ከድነን ነው እዚሁ ድስቱ ላይ ቢውል በጣም አሪፍ ነው ማለት ነው። ከዛም በኋላ አጥልላችሁ ነው የምትጠቀሙት። ስለዚህ ይህንን system መጠቀም ትችላላችሁ፣ ወይ ደግሞ ውሃውን አንተክትካችሁት ከፈላ በኋላ ግብአቶቹን መጨመር ትችላላችሁ ማለት ነው። እኔ እንዲፈጥነኝ ስለፈለግኩ የሞቀ ውሃ ነው የጨመርኩት ማለት ነው። ስለዚህ በእንደዚህ አይነት መልኩ ተንተክትኳል። 2 ደቂቃ already አልፎታል ማለት ነው። ስለዚህ አወጣውና እስከሚቀዘቅዝልኝ፣ እንደነገርኳችሁ ጧት አካባቢ ነበር የሰራሁት። አዋልኩት። እዚህ ጋር እንደምታዩት በጣም ቀዝቅዞልኛል። Color ኡም በጣም አሪፍ ሆኗል አሁን አብሮ ስለዋለ። ስለዚህ አጠለዋለሁ ማለት ነው። ወደምፈልገው እቃ አደርገዋለሁ። እዚህ ጋር በስልኬን በእጄ ይዤ ነበር ሳጠል የነበረው፣ አልተመቸኝም፣ ግን እንደምንም አጠለልኩት እየደፋውም ምን እያልኩም ማለት ነው። ስለዚህ ለማጥለል ቀላል ነው። በነገራችን ላይ እንግዲህ እንደምታዩት ሁሉም ጥሬ ስለሆኑ ማጥለል ቀላል ነው። እንደዚህ ብሎ አልቆልኛል ማለት ነው። ከዛ ወደ መቀባቱ ነው የምንሄደው ማለት ነው። ስለዚህ ወደ መቀባቱ እንሄድ ውዶቼ።
እሺ ጓደኞቼ፣ እንደምታዩት እንግዲህ spray ን ሰርቼ ጨርሻለሁ። ትንሽ ጠቆር ብሏል እንደምታዩት። ጥቁር አዝሙዱ ነው በነገራችን ላይ እንደዚህ color ኡን ትንሽ ቀየር ያደረገው። ጥቁር አዝሙድ በነገራችን ላይ ከጸጉራችን ባለፈ ለራሳችን ለጤንነታችን ራሱ በጣም አሪፍ እንደሆነ ጎግል ላይ ማየት ትችላላችሁ። እኔም ብዙ ጊዜ የጥቁር አዝሙድ ቅባት፣ የጥቁር አዝሙድ የሽበት ማጥፊያዎችን ስሰራ ብዙ ጊዜ ተናግሬዋለሁ። ከጸጉራችን ጤንነት አጠባበቅ ባሻገር በጣም ለጤናችን በጣም አሪፍ ነው እና እንድትጠቀሙት ነው የምመክራችሁ ማለት ነው። በተለይ ጸጉራችሁን ማጥቆር የምትፈልጉ ሰዎች በቅባት መልክ ራሱ ብትጠቀሙት በጣም አሪፍ ነው ብዬ ነው የማስበው። ስለ ዝንጅብልም ብዙ አላብራራላችሁም ዛሬ። ከዚህ ቪዲዮ በፊት የሰራሁት ቅባትም ስለ ዝንጅብል በደንብ አብራርቻለሁ። እንዲሁም ከዚህ በፊት በደንብ አብራርቼላችኋለሁ። ስለዚህ እዛ ላይ ገብታችሁ ማየት ትችላላችሁ። ደግሞ እዛ ላይ ደግሞ አንዳንድ ጊዜ ሰው ከሚነግራችሁም ባሻገር ደግሞ እምነቱም እንዲኖራችሁ በተለይ ዶክተሮችን፣ እንደዚህ ስለ እጽዋት የሚያስተምሩ ዶክተሮችን ወይ ደግሞ ጎግል ላይ የሚጽፉ አሉ በጣም ብዙ ዶክተሮች፣ እና እዛ ጋር እየሄዳችሁ እንኳን check ማድረግ እና ማንበብ ትችላላችሁ ማለት ነው። አንዳንዶቻችሁ ውሸት ነው ምናምን ስለምትሉ ነው እና ሳይንሱን check አድርጉት። እኛ ከምንነግራችሁ ባሻገር፣ እኔ ከምነግራችሁ ባሻገር ደግሞ እርግጠኛ እንድትሆኑ ሳይንሱን check አድርጉት። ስለ ጥቁር አዝሙድ፣ ስለ ዝንጅብል፣ ስለ ሎሚ እያንዳንዱ ነገር እግዚአብሔር ይመስገን አሁን ላይ ቴክኖሎጂው በጣም አሪፍ ነው እና የምትፈልጉትን ነገር በደንብ ማግኘት የምትችሉበት ጊዜ ነው። በምትፈልጉት ሰዓትና በምትፈልጉት ደቂቃ ማለት ነው። ራሳችሁ ስልካችሁ ላይ ጎግል ላይ ገብታችሁ check ብታደርጉ ብዙ ነገሮችን ትረዳላችሁ፣ ትማራላችሁም እና እንደዚህ ቪዲዮ እንኳን even ማየት አይጠበቅባችሁም። ስለዚህ ይሄን ልምዳችሁን ብታዳብሩት በጣም አሪፍ ነው ብዬ አስባለሁ ውዶችዬ።
እና አሁን ጸጉሬን ታጥቤው እንደወጣሁ ነው። በነገራችን ላይ ይሄን spray ስትጠቀሙ ደግሞ በማንኛውም ሰዓት የምትጠቀሙት spray ነው ማለት ነው። አይበላሽም፣ ሽታው ደግሞ አይረብሽም። ስለዚህ ከታጠባችሁ በኋላም ከመታጠባችሁ በፊትም መጠቀም የምትችሉት ነው። ስለዚህ በፈለጋችሁ ሰዓት መጠቀም ትችላላችሁ። እኔ እንደምታዩኝ አሁን ጸጉሬ ንጹህ ነው። Already ታጥቤ ከሻወር ወጥቼ ነው ያለሁት እና ትንሽዬ ቅባት ይሄን spray ከመቀባቴ በፊት ትንሽዬ ቅባት እቀባዋለሁኝ። Spray ስትጠቀሙ ሁላችሁም ሁሌ እንደምነግራችሁ በመጀመሪያ ደረጃ እንደዚህ ቀላቅላችሁ ከመጠቀማችሁ በፊት የትኛው ይመቻችኋል። አንዳንድ ጊዜ ቆዳችን የተለያየ ሊሆን ስለሚችል፣ የተለያየ አይነት ቆዳ ስለሚኖረን እኔ የተመቸኝ ነገሮች ሁሉ ለእናንተ ምናልባት allergic ሊሆንባችሁ ይችላል ወይ ደግሞ ሊያሳክካችሁ ይችላል። ስለዚህ እንግዲህ እኔ ከሰራኋቸው አራት ነገሮች አንዱ ምናልባት የሚያሳክካችሁ ቢሆን፣ ስለዚህ ሁሉም ነው ብላችሁ እንዳትደመድሙ። ቢያንስ መጀመሪያ ላይ እየብቻ ሞክሯቸው፣ የትኛው ይመቻችኋል፣ የትኛው አይመቻችሁም የሚለውን መለየት ትችላላችሁ እና ለየብቻ ሰርታችሁ ሞክሩና ከዛም በኋላ ቀላቅላችሁ ብትጠቀሙ እመክራችኋለሁ ማለት ነው። በደፈናው ሁሉንም ከሞከራችሁ በኋላ አሳከከን ብላችሁ እንዳትተውት ነው ይሄን እምላችሁ ማለት ነው። በዛ ላይ ደግሞ የትኛው ነው ብላችሁ መለየትም ይመቻችኋል ማለት ነው። ቅባት በደንብ መቀባት አለባችሁ። የትኛውንም spray ስትጠቀሙ የሩዝም ይሁን የሮዝመሪም ይሁን የቅርንፉድም ይሁን የትኛውንም spray ስትጠቀሙ በደንብ ቅባት መቀባት ይኖርባችኋል። ከመቀባታችሁ በፊት ብትቀቡት በጣም አሪፍ ነው። ከዛ ውጭ ደግሞ ምናልባት ከረሳችሁት ደግሞ ከተቀባችሁም በኋላ በደንብ ቀቡት፣ ያደርቃል። የትኛውንም spray ስትጠቀሙ even የሽንኩርት ውሃ እንኳን ብዙዎቻችሁ ተጠቅማችሁ ጸጉራችን አደረቀብን ትሉናላችሁ እና ሲመስለኝ ቅባት ስለማትጨምሩ ይመስለኛል በደንብ በደንብ ጸጉራችሁንም የሽንኩርት ውሃ ላይም መጨመር አለባችሁ። ከዛ ውጭ እንዳልኳችሁ የሩዝን spray የምትጠቀሙ፣ የሩዝ ውሃ ማለት ነው፣ የምትጠቀሙም ካላችሁ፣ የ rosemary ብቻውንም የምትጠቀሙ ካላችሁ፣ ብቻ ግን የትኛውንም ሮዝ እንትን ሊሆን ይችላል፣ spray ሊሆን ይችላል፣ በደንብ መጠቀም ይኖርባችኋል ቅባት ማለት ነው። ያለበለዛ ጸጉራችሁ በጣም ነው የሚደርቀው። በነገራችን ላይ በትንሹ እዚች ጋር ራሱ ብትቀቧት አሪፍ ነው። እኔ ብዙ ጊዜ እንትኔ ትዝ አይለኝም። ከዛ ውጪ እዚህ አካባቢ ላይ በደንብ የሚሳሳው የሚጎዳው ምናምን እዚህ አካባቢ ስለሆነ በደንብ ቀቡት። ቅባት በደንብ እርጥበት ነበረው ፀጉሬ መጀመሪያም ከሻወር ወጥቼም ስለነበረ እና ብዙ አልወሰደም። Already ግን ነገ መልሼ ሳበጥረው እጠቀመዋለሁ። ደረቅ ቢሆን ኑሮ ፀጉሬ ከዚህ በላይ በደንብ መውሰድ ይችል ነበር። አሁን ግን እንትን ነው፣ እርጥበት ነበረው። ስለዚህ ብዙም አልወሰደም፣ ይበቃዋል። እንደነገርኳችሁ ይህን በማንኛውም ሰዓት መጠቀም እችላለሁ። ከዛ ላይ ደግሞ ፍሪጅ ውስጥ ምናምን ማስቀመጥ አይጠበቅባችሁም። ሽታ የሚገርማችሁ ነገር ቅርንፉድ ብቻውን ስንጠቀም ሽታ አለው።
ያው የቅርንፉዱ ደስ የሚል ሽታ ቢሆንም የቅርንፉዱ የሆነ የራሱ የሆነ ሽታ አለው። ይሄ ግን ወረቀጋሉ ያጠፋው ይመስለኛል። ምንም ምንም አይነት ሽታ የለውም ጭራሽ። በጣም የቅርንፉዱን ሽታ ራሱ ሙሉ ለሙሉ አጥፍቶታል። ይሄ የቅርንፉዱ እንትኑ ራሱ የራሱ የሆነ ሽታ አለው። እንትኑ ዝንጅብሉ ራሱ ግን በፍጹም የለም ምንም። ሞክሩትና ከዛ comment ላይ መልሳችሁ ትጽፉልኛላችሁ ብዬ ነው የማስበው። የጥቁር አዝሙዱ በጣም በትንሹ የሆነ ይሆናል አይደለ? በጣም በትንሹ የጥቁር አዝሙዱ ብቻ ይሰማኛል። ከዛ ውጭ ግን የቅርንፉዱ ሽታ የለም። የቅርንፉዱ ሽታ ብቻውን ስንጠቀመው ታውቁታላችሁ፣ ደስ የሚል ሽታ ነው። ግን አለው strong የሆነ ደስ የሚል የራሱ የሆነ ቃና ቢኖረውም እዚህ ላይ ግን የለም። እንዳያችሁት ነው የጨመርኩትን ግን የለም። የዝንጅብሉም የቅርንፉዱም ሽታ በፍጹም የለም ማለት ይቻላል። እና በጣም ደስ ይላል። እና even ቅርንፉድ ራሱ የምትጠቀሙ ካላችሁ እንደኔ በብዛት አብዝታችሁ ብትጠቀሙት፣ ከጥቁር አዝሙድ ጋር ብትጠቀሙት በጣም አሪፍ ነው። አንደኛ ለጸጉራችሁ ጥቁረትን በጣም አሪፍ ነው። እንትን ቅርንፉድ ስንጠቀም በተለይ ትንሽ ካበዛን ነው ጸጉራችንን ደረቅ የማድረግ እንትን ማድረቁ እንዳለ ሆኖ ከረሩን ትንሽ የማቅላት ነገር፣ አሁን እዚህ ጋር እንደምታዩት ትንሽ ይቀላል። እኔ ጸጉሬ በጣም ብዙ ጊዜ ቅርንፉድ እጠቀማለሁ እንደምታውቁት እና ቀላ ይላል እና ቅርንፉዱ ነው። ስለዚህ ይህንን ግን አንድ ላይ ቅርታ ጥቁር አዝሙዱን ግን ልክ ስቀቅል ትዝ ስለማይለኝ ነው እንጂ ብዙ ጊዜ ስቀቅል አብሬ ብጠቀመው ኑሮ እየጠቆረ ነው የሚሄደው እና በጣም አሪፍ ነው የሚሆነው። በነገራችን ላይ ቆዳይሽ ምናምን መቀባት አይቻልም ወይ እንዳትሉኝ፣ ያው ይህን ቪዲዮ የምሰራው ለእናንተ እንዴት መጠቀም እንዳለባችሁ ለማሳየት ያክል ነው። ከዛ ውጭ ግን ልክ ታጥቤ ነው የወጣሁት ብያለሁ። ልክ ታጥቤ ስጨርስ በትንሹ ተለቅልቄበታለሁ በዚህ ውሃ ማለት ነው። ስለዚህ ቆዳዬ በፎጣ ስላደረግኩት ጸጉሬ ያስፈልገዋል፣ ቆዳዬ ግን አያስፈልገውም። ታጥቤ ልክ እንደጨረስኩኝ ቀንሼ ተለቅልቄበታለሁ ማለት ነው። ለዛ ነው ቆዳዬን የማልቀባው። ስለዚህ ቆዳችሁን መቀባት አይቻልም ወይ እንዳትሉኝ፣ በደንብ በደንብ መቀባት አለባችሁ። ከቻላችሁ ልክ እኔ እንዳረኩት እንደውም ጸጉራችሁን ታጥባችሁ ልክ ስጨርሱ መጨረሻ ላይ ተለቅለቁበት። ያው እኔ ይሄን ለእናንተ ለማሳየት ያክል ነው እንጂ አንድ ጊዜ ከተለቀለኩበት already በቂ ነው ማለት ነው። እና ስትሰሩ ራሱ መጠቀም ትችላላችሁ። ውሃ እንትን ከምትሉ ቅርንፉድ፣ ብዙዎቻችሁ ደግሞ ቅርንፉድ አይመቸንም ምን ማድረግ አለብን ብላችኋል። ጥቁር አዝሙዱን ብቻውን ከዝንጅብል ጋር ራሱ መጠቀም ትችላላችሁ። ጸጉራችሁ በጣም ደረቅ ከሆነ፣ በጣም ከርዳዳ ከሆነ ባትጠቀሙት እመክራችኋለሁ። ቅርንፉዱን ማለት ነው። ወይ ደግሞ በጣም በትንሹ ማድረግ ትችላላችሁ። ከዛ ውጭ ግን ዝንጅብሉንና ጥቁር አዝሙዱን ራሱ መጠቀም ትችላላችሁ ከወረገጋሉ ጋር ማለት ነው። ስለዚህ ጸጉራችሁን ልክ ተቀብታችሁ ስትጨርሱ እንደዚህ መጎንጎን እንዳትረሱ። ሹሩባም ትችላላችሁ፣ ግን ውሃ ስለሚኖረው ሹሩባ ባትሰሩት አሪፍ ነው። ቁጥጥር ለሁለት ለሶስት ከፋፍላችሁ ብትሰሩት በጣም አሪፍ ነው። አሁን ላይ እንደዚህ ከፋፍሎ ለመስራት ጊዜ የለኝም እውነት ለማውራት። ስለዚህ ከተወሰነ ሰዓታት በኋላ ፈትቼ መልሼ በስርዓት በወፋፍራም ቁጥጥር እሰራዋለሁኝ። እስከዛው ግን መድረቅ ያለበት በታምር ወዲያውኑ እርጥቡን እንደዚህ መጎንጎን አለባችሁ እና ተቀብታችሁት የማትጎነጉኑት ከሆነ ወይ ጠቅልላችሁ የምታስይዙት ከሆነ ባትቀቡ መክራችኋለሁ። ጭራሽ ስፕሬውን ባትቀቡ መክራችኋለሁ። ለምን ጸጉራችሁ ይበላሽባችኋል። ከምትጠቀሟቸው በላይ ዋናው ለጸጉራችን የሚጠቅመው አያያዝ ነው። ስለዚህ ይሄን ተቀብቼው አሁን ብተወው ጸጉሬ ከሚባለው በላይ፣ ጸጉራችን የሚበላሸው ሲደርቅ ነው፣ የሚከረድደውም ከመድረቅ ነው። ስለዚህ ደርቆ ከርድዶ መሰባበሩና መርገፉ ነው የሚሆነው እና እንደዛ ከሚሆን ደግሞ በተፈጥሯዊ ነገር ትታችሁት እንደሆነ ቢሆን የተሻለ ነው እንጂ ይህንን ነገር ተጠቅማችሁ በፍጹም ጸጉራችሁን ሳሰሩ እንዳትተውት ማለት ነው ውዶችዬ። እንደምታዩት እኔ በእንደዚህ አይነት መልኩ ሰርቸዋለሁ። እንዳልኳችሁ አሁን ላይ ሰዓት የለኝም። ስለዚህ ሰዓት እስከሚኖረኝ ድረስ እንደዚህ ምንም አይሆንም። ቢያንስ እዚህ ጋር ነው ቢደርቅ ይህ ችግር የለውም። እዚህ ጋር ዋናው ጫፉ ነውና በተረፈ ወዳችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንዲሁም ዩቱበሮች ካላችሁ፣ ይቅርታ አነጋገሩ ጠፋብኝ ሁሉ፣ share አድርጉ። Share ስታደርጉ እኔ አይቼ share አድርግላችኋለሁ። ስለዚህ በሌላ ቪዲዮ እስከምንገናኝ bye bye። ወዳችኋለሁ።